ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ።
የማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 16 ከቁጥር 1 እስከ 20። ከቁጥር 1 እስከ 18። ቀዳሚት ሌሊት እሑድ አጥቢያ ማርያም መግደላዊትና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆ ታላቅ ንውጽውጽታም ሆነ። እግዚአብሔር መልአክም ከሰማይ ወርዷልና ቀርቦ ከመቃብሩ አፋፍ ላይ ያለችውን ድንጋይ አንከባሎ በላይዋ ላይ ተቀመጠ። መልአኩ እንደ መብረቅ ልብሱም እንደ በረድ ነጭ ነበረ። ከግርማውም የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። ያም መልአክ መለሰ ሴቶችንም እንዲህ አላቸው። ያም መልአክ መለሰ ሴቶችንም እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለው ኢየሱስን እንደምትሹ አውቃለሁና ከዚህ የለም፣ እርሱ እንደተናገረ ተነስቷል። ነገር ግን ኑና ተቀብሮበት የነበረውን እዩ። ፈጥናችሁም ሂዱና ለደቀ መዛሙርቱ እንደተነሳ ንገሯቸው። እነሆ ወደ ገሊላ ቀድማችሁ በዚያም ታዩታላችሁ፣ እነሆ ነገርኳችሁ። እነዚያ ሴቶችም በፍርሃት በድንጋጤ በታላቅ ደስታም ፈጥነው ሄዱ። ለደቀ መዛሙርቱም ይነግሩ ዘንድ ሮጡ። ለደቀ መዛሙርቱም ሊነግሩ ሲሄዱ ጌታ ኢየሱስ በመንገድ ተገለጸላቸውና እንዴት አላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ከዚያ በኋላ ጌታ ኢየሱስ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞቼ ንገሯቸው፣ በዚያም ያዩኛል አላቸው። እነዚያም ሴቶች ከሄዱ በኋላ ወታደሮች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ተናገሩ። እነርሱም ተሰብስበው ከሽማግሌዎች ጋር መክረው ለወታደሮቹ ብዙ ወርቅ ሰጧቸው። እንዲህም አላቸው፣ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህ ነገር በአሕዛብ አለቃ ዘንድ የተሰማ እንደሆነ አሳምነዋልና እናንተም እንዲሁ አምናችኋልና ነገርናችሁ። እውነት እውነት እናስመስለዋለን፣ እንደታዘዙንም እናገራለን። ወታደሮችም ገንዘቡን ተቀብለው እንደመከሯቸው አደረጉ። ይህም ነገር እስከ ዛሬ በአይሁድ ዘንድ ሲነገር ይኖራል።
ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ደቀ መዛሙርቱ።
የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 20። ሰንበትም ባለፈች ጊዜ ማርያም መግደላዊት፣ የያዕቆብ እናት ማርያምና ሰሎሜ መጥተው ሥጋውን ሊቀቡ ሽቱ ገዙ። በመጀመሪያውም ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ድንጋዩን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ሮጠውም ድንጋይቱን ተነስታ አዩአት። እርሷም በጣም ታላቅ ነበረች። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አዩና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ። የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነሥቷል፣ ከዚህ የለም። የተቀበረበት ቦታም እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስ ወደ ገሊላ እንዲቀድማቸው ንገሯቸው። እንደነገሯቸውም በዚያ ያዩታል። ከመቃብሩም ወጥተው ሸሹ። ፍርሃት ድንጋጼም ይዟቸዋልና ስለፈሩ ለማንም ለማን አልተናገሩም። በእሁድ ሰንበትም ከተነሣ በኋላ ሰባት አጋንንትን ላወጣላት ለመግደላዊቱ ማርያም አስቀድሞ ታያት። እርሷም ሂዳ ከእሱ ጋር ለነበሩት ሲያዝኑ ሲያለቅሱ ሳሉ ነገረቻቸው። እነርሱ ግን እንደገለጠላትና ሕያው በመሆኑ ሕያው እንደሆነ በሰሙ ጊዜ አላመኗትም። ከዚህም በኋላ ከእርሱ ለሁለቱ ወደ ጫካ ሲሄዱ በሌላ መልክ ተገለጸላቸው። እነርሱም ደግሞ ሂደው ለባልንጀሮቻቸው ነገሩ፣ እነርሱም አላመኗቸውም። ከዚህም በኋላ ደግሞ 11ዱ ለምግብ ተቀምጠው ሳሉ ተገለጸላቸው። ስለ ሃይማኖታቸውም ጉድለት፣ ስለ ልባቸውም ጽናት ገሠጻቸው። እንደ ተነሣ አይተው የነገሯቸውን አላመኗቸውምና። ደግሞም እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን አስተምሩ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ይህች ምልክት በስሜ የሚያምኗትን ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ በሌላ ቋንቋም አዳዲስ ነገርን ይናገራሉ፣ የምድር አራዊትንም በእጃቸው ይይዛሉ፣ የሚጎዳቸውንም ነገር የለም። የሚገድል መርዝ ቢበሉ ቢጠጡም የሚነካቸውም ነገር የለም። በድውያኑ ላይ እጃቸውን ይጭናሉ፣ ይዳስሳሉ፣ ድውያኑንም ይፈውሳሉ። ጌታ ኢየሱስም ከነገራቸው በኋላ ወደ ሰማይ ዐረገ፣ በአባቱም በእግዚአብሔር ቀኝ ተቀመጠ። እርሱም ወጥተው ጌታም ጆሮ ቦ እዝን ሰሚዐ ለእዝና ይቤ እግዚእ ለአርዳኢሁ።
ወንጌል ምዕራፍ 21 ቁጥር 1 እስከ 12። እሁድ በተባለ ሰንበትም በጠዋት ማልደው ገስግሰው ወደ መቃብር ሄዱ። ያንን ያዘጋጁትን ሽቱ ወሰዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችን ድንጋይ ከመቃብሩ ላይ ተንከባላ አገኟት። ወደ መቃብርም ገቡና የጌታ ኢየሱስን ሥጋ አላገኙም። ስለዚህ ነገር የሚሉትን አጥተው ሲያደንቁ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያንጸባርቅ ነበር። ፈርተውም ፊታቸውን ወደ ምድር አዘነበሉ። ሕያውን ከሙታን ጋር ለምን ትሹታላችሁ? ተነሥቷል፣ ከዚህ የለም አሏቸው። በገሊላ የሰው ልጅ ክርስቶስ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው፣ ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሣል ያላችሁን ቃሉን አስቡ አላቸው። ቃሉንም አሰቡ። ከመቃብርም ተመልሰው ለ11ዱና ለባልንጀሮቻቸውም ሁሉ ይህን ነገሯቸው። እነዚያም ማርያም መግደላዊት፣ ዮሐና፣ የያዕቆብ እናት ማርያም ናቸው። አብረዋቸው የነበሩ ባልንጀሮቻቸውም ለሐዋርያት ይህን ነገሯቸው። ይህንም ነገር በፊታቸው እንደ አእምሮ ማጣት ሆነ፣ አላመኗቸውም አሏቸው እንጂ። ጴጥሮስም ተነስቶ ወደ መቃብር ገሰገሰና ዘልቆ ተመለከተ። በፍታውንም ለብቻው ተቀምጦ አየና የሆነውን እያደነቀ ተመለሰ። ከኦሪትና ከነቢያት ቃል ከምትወድቅ ይልቅ ሰማይና ምድር ያልፍ ይቀላል። ጌታ ደቀ መዛሙርቱ።
ሉያ።
ቀዳሚ ዜማ ግበሩ በዓለ በትፍሥሕት እስከ አቅርንቲሁ ዛቲ ፋሲካ ቀዳሚት ሕግ። ሃሌሉያ ሃሌሉያ ለአብ ሃሌሉያ ለመንፈስ ቅዱስ። ይገብሩ በዓለ ሰማያት ይገብሩ በዓለ ደመናት ወምድርኒ ትገብር ፋሲካ።